የቸልሲ የተከላካይ መስመር ባለፉት ጊዜያቶች ጠንካራ እንደሆነ እየታየ ነው የሚገኘው። ለመጀመሪያ ጊዜ ከሜዳቸው ውጭ እንግዲህ ምንም ጎል ሳይቆጠርባቸው ወጥቷል። ለዛ ደግሞ ትልቅ አገልግሎትን እየሰጡ ያሉት የሊቫ ካልዌል እና እንዲሁም ደግሞ ሌላኛው ተጫዋች የሆነው ዌስሊ ፎፋና ለዚህ ተጠቃሾች ናቸው። እንግዲህ ቸልሲ ይህንን ተከላካይ መስመሩ ጠንካራ ነው የተባለውና ሊቫ ካልዌል ማን ነው በሚለውና ስለሱ ያገኘናቸው መረጃዎች የምናጋራቸው ይሆናል። የቸልሲ የዘንድሮ እያንዳንዱን ጨዋታዎች የተጫወተ ተጫዋች ነው። እንግዲህ ሊቫ ካልዌል ጥሩ የሚባል ተጫዋች እንደሆነና የመከላከል መስመሩንም እንዳጠናከረ ይገመታል። እንግዲህ ከቸልሲ ታዳጊ ማዕከል የወጣ ነው። ከኮብሃም ሴንተር በጣም ጥሩ የሚባል ነው በአማካኝ ክፍሉ። ከዛም ውጭ በቸልሲዎች ቤት እያንዳንዱን እንግዲህ መሬት በመርገጥ ለቡድኑ ትልቅ ሽፋን የሚሰጥ ነው። Almost 5350 yard በመሮጥ እንግዲህ በጣም ብዙ ቦታን በማካለል አንደኛ ነው በቸልሲ። 277 ፓሶችን ደግሞ የተሳኩ አቀብሏል። ከ299 ማለት ነው። በቸልሲ 92.6% የተሳካ ኳስን ያቃበለው ተጫዋች ሊቫ ካልዌል ነው። እንግዲህ ኮልዌል በጣም ጥሩ ተጫዋች እንደሆነ እያሳየ ይገኛል። ይህ ታዳጊ ጊዜው አሁን የደረሰ ይመስላል። ከአምና ከማውሪዚዮ ፖቼቲኖ ስር ጀምሮ ማለት ነው። ውድ አድማጮቻችን፣ ይህ አያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። እስኪ like ኡን ወደ 300 እናስገባ። ውድ አድማጮቻችን፣ የዛሬው እሱ ነው የሚሆነው። ስለ ኮልዌል ስታስቡ ለወደፊቱ መሀል ተከላካይ ይሆናል ተብሎ የሚጠበቀው ተጫዋች ነው። እንግዲህ በኤንዞ ማሬስካ ስር እያንዳንዱን ጨዋታ ቋሚ ሆኖ እንዲጫወት እድሉን ሰጠውታል። ውድ አድማጮቻችን፣ በእናንተ እይታስ comment መስጫ box ላይ አሳውቁልኝ። እናንተንም እይታ ስለ ኮልዊል ምን ታስባላችሁ? እንግዲህ የኤንዞ ማሬስካ አጨዋወት የተመቸው ተጫዋች አንዱ የሆነው እንግዲህ ሊቫ ካልዊል ነው። ይህንንም ለማስታወስ እንግዲህ የበርንማውዝን ጨዋታ እንድታስታውሱት አንድ የ94ኛው ደቂቃ አካባቢ በርንማውዝ እንግዲህ 1-0 እየመሩ ነበሩ። ቸልሲዎች ጥሩ በሚባል ሁኔታ በርንማውዝ ላይ በሚገርም ሁኔታ ክርስቶፈር ንኩንኩ ባስቆጠረው ጎል፣ ነገር ግን ኳሱ ቸልሲዎች ጫና እየበዛባቸው ነበር። በዛም ሰዓት ላይ ዌስሊ ፎፋና እንግዲህ ኳሱን ያረቀዋል ወይም ደግሞ ራቅ ወዳለ ማለትም ወደ ውጭ እንዲወጣ አድርጎ ያሻመዋል። ነገር ግን ኳሱን ይዘው ተመልሰው እንግዲህ በርንማውዞች ማጥቃት ጀመሩ። በመልሶ ማጥቃት ሲገናኙ በሚገርም ሁኔታ እንግዲህ በዚህ ጨዋታ ላይ almost የቸልሲ ተጫዋቾች ስድስቱ ነው ደግሞ እንዲሁም ደግሞ የበርንማውዝ ሰባቱ ነው ነበር የተገናኙት። ቤሊንግ ነበር እንግዲህ በዛ ኳሱን እየገፋ እየመራ የነበረው እንግዲህ የበርንማውዝ ተጫዋች ማለት ነው። ከዛም ተቀይሮ ለገባው ለኢነስ ኡናል ሰጠው። ኢነስ ኡናል ኳሱን ይዞ ሊመታ ሲል እንግዲህ ሳንቸዝ፣ ቶሲን አዲባዮና ኮልዊል ነው ያሉት። በሚገርም ሁኔታ ግን የኮልዊል ፍጥነቱን ተጠቅሞ በሚደንቅ ሁኔታ ኳሱን block አደረገው። የሳንቼዝን ደስታ ስታዩ ለቸልሲ ምን ያክል ይህ ልጅ አስፈላጊ እንደሆነ ይህ የመጨረሻው ደቂቃ ላይ block ያደረገው ኳስ በጨዋታው ሙሉ ብዙ ኳሶችን ሲያስቀርና ሲከላከል አይተነዋል። ነገር ግን በጨዋታው መጠናቀቂያ ሰዓቶች ላይ ሁለት ኳሶችን defend ያደረገበት ወይም የተከላከለበት መንገድ፣ ኳሱን block ያደረገበት፣ በተለይ tackle ወርዶ እንግዲህ ኮርና እንዲሆን ያደረገው በጣም ወሳኝ ነበር። ቸልሲዎች እንግዲህ በዛ ጨዋታ ላይ በሁለቱም ቡድኖች መካከል 16 ቢጫ ካርድ ታይተዋል። እንግዲህ አሰልጣኞችን ጨምሮ ማለት ነው። 14 ቢጫ ደግሞ ለተጫዋቾቹ ተሰጥቶ ነበር። ነገር ግን በእነዚህ ጨዋታዎች ላይ ሁሉ እንደዚህ አይነት ጥሩ አይነት ተከላካይ ሲኖር ሳንቼዝን ደስታ ስታዩ ምን ያክል የዚህ ልጅ አስፈላጊነት እንደሚያሳይ ነው የሚሆነው። ከዛም ውጭ እንግዲህ በጣም የሚደንቀው የኮልዊል በቦታዎች ላይ በጣም ጥሩ የሚባለው በእግር ኳስ ሁለት አይነት ነገሮችን ስታሟሉ ነው። አንደኛ እንደ እግር ኳስ ተጫዋችነት ሁሉንም ሜዳ ማካለል ባይቻልም በትክክለኛው ቦታ ትክክለኛው ሰዓት ላይ እንደመገኘት፣ በትክክለኛው ጊዜ ላይ እንደመገኘት የሚሆን አይደለም። ስለዚህ ኮልዊል ያደረገው ኡናስ ከመታው በኋላ በጣም ነው በቃ ኢነስ ኡናል ከመታው በኋላ ነው እንግዲህ በደንብ አድርጎ እንዲያስቀረው የቻለው። በጣም የሚደንቅ ነው። እንግዲህ የቱርካዊ አጥቂ ነው። እንግዲህ በጣም በሚገርም ሁኔታ ኢቫኒልሰን ተቀይሮ የገባም ጥሩ ኳስን አስቀርቶበታል። ይህ ብቻ አይደለም ግን መረሳት የሌለባችሁ ከዛ ደቂቃ ደግሞ ቀደም ብሎ በቸልሲዎች ላይ እንግዲህ ሌላ ጎል ሊቆጠርበት የሚችለውን እድል እንግዲህ ሴማዮ የመታውን ኳስ አሁንም በሚገርም ሁኔታ ለሳንቼዝ በማይታየው ቦታ ነበር እንግዲህ ጥሩ አድርጎ ሴሜንዮ የመታው። ሴሜንዮ የመታውን ኳስ በደንብ አሁንም defend አድርጎት ነበር። Tackle ወርዶ በጣም ጥሩ የሚባል ነው ብቃቱ። ይህ ደግሞ እንግዲህ ጥሩ የሚባለው ብቃት ነው የሚያደርገው ደግሞ ቸልሲዎች ከሜዳቸው ውጭ እንግዲህ ለመጨረሻ ጊዜ አምና ነው October 2 ወይም ደግሞ ጥቅምት 2 እንደ አውሮፓውያን አቆጣጠር ነበር እንግዲህ ለመጨረሻ ጊዜ ጎል ሳይቆጠርባቸው ከሜዳቸው ውጭ የወጡት። አሁን ግን በሚገርም ሁኔታ እንግዲህ ከኮልዊል እና የዌስሊ ፎፋና ጥምረት ከሜዳቸው ውጭ ጎልን ሳይቆጠርባቸው ወጥቷል። ባለፈው በሚገርም ሁኔታ እንግዲህ መርሳት የሌለብን የወልቭሱ ጨዋታ ላይ ራሱ የሚገርሙ ኳሶች ሲያስቀር አይተነዋል። በተለይ የላርሰንን ኳስ እንደዚሁ defend ሲያደርግ በሚገርም ሁኔታ ታይቶ ነበር። አሁን ደግሞ እዛ ጨዋታ ላይ ግን ሁለት ጎል ገብቶባቸው ነበር። Clean sheet ይዘው አልወጡም ነበር። አሁን እንግዲህ ቸልሲዎች አመት ሊሞላቸው ሲል እንግዲህ ይህንን የ clean sheet ከሜዳቸው ውጭ ማግኘት ችሏል። ብዙ መከላከል የሚወጣው ሚናዎች በጣም የሚያስደስቱ ናቸው። መከላከል የተረጋጋ ተጫዋች እንደሆነ ያሳያል። ከዛም ውጭ የግራ እግር ተጫዋች ነው። እንደምታውቁት የመሀል ተከላካይ ሆኖ የግራ እግር ተጫዋቾች ትንሽ ከቀኝ እግር ተከላካዮች ወደድ ይላሉ። ምክንያቱም ምንድነው ቀኝ እግር ተከላካይ በብዛት ይገኛል። ነገር ግን ኮልዊል የተሻለ ተጫዋች እንደሆነ እያሳየ ነው የሚገኘው። አምና እንግዲህ በፖቼቲኖ ስር ነው እንግዲህ በእድሎችን ለመጀመሪያ ጊዜ ያገኘው። በቸልሲ በውሰት ከብራይተን ሰዶት ከመለሰው በኋላ አክሲል ዴሳሲን እና እንዲሁም ደግሞ ባዲያሽልን እየቀያየሩ የሚያጫውቱት ከቲያጎ ሲልቫ ጋር ነበር ፖቼቲኖ። ይህንንም ተከትሎ ኮልዊል ምርጥ ብቃቱን እንደ ዘንድሮ አላየንም። ዘንድሮ ግን በጣም ዝግጁ የሚሆንበት የሚመስል ያክል ነው በጨዋቱ ብቃቱ ያየነው። አምና በሚድልስቦሮ በካራባው ካፕ ጨዋታ ቸልሲዎች 1-0 ከሜዳቸው ውጭ በማይክል ካሪኩ ሚድልስቦሮ በተሸነፉበት ጨዋታ የግማሽ ፍጻሜ ላይ በሚገርም ሁኔታ ሃይደን ሂኪና ኢዛክ ጆንስ በሚገርም ሁኔታ ተቀባብሎ ቸልሲዎች ላይ ሲያስቆጥሩ በፍጥነት ቀድመውት ነበር። የነዛን አይነት ስህተቶችን አይቶ እንግዲህ በሚገርም ሁኔታ እሱን ወደ ተቀያሪ ወንበር ላይ ሊያወርደው ፖቼቲኖ አድርጎ ነበር። ያንን እድሎቹንም አልተጠቀመም ነበር። የቅድመ ውድድር ጨዋታዎች ግን ዘንድሮ ሲመጣ ኤንዞ ማሬስካም እንደሚሉት በቡድኑ ውስጥ ያለው ስሜትም እንደሚለው በጣም የተለየ ተጫዋች ሆኖ መጥቷል። ኮልዊል በቦታው ላይ መፎካከርን የሚፈልግ፣ ከዛም ውጭ እንደ ፖቼቲኖ ሁሉን ነገር ምርጫው የሚያደርገው፣ በፖቼቲኖ ጊዜ የሚሆን በአሁኑ በኤንዞ ማሬስካም ጊዜ ይሆን የእሱ ተመራጭ ቦታ በግራ መስመር የመሀል ተከላካይ መሆን ነው። ስለዚህ ይህ ጥሩ የሚባል እንደሆነ ለሁለቱም በግልጽ ነግሯቸዋል። የግራ መስመር ተከላካይ ከሚሆን ይልቅ ያንን እንደሚመርጥ በዛም ብቃቱን እያሳየ ይገኛል። ኮልዊል አራቱንም ጨዋታዎች በቋሚነት ጀምሯል። ባዲያሽልን ወደ ተቀያሪ ወንበር ላይ አወርዶታል ማለት ነው። ባዲያሽል እንግዲህ በተቀያሪ ወንበርነት እንግዲህ በኮንፈረንስ ሊጉ ላይ ነው እንግዲህ እየተጫወተ የሚገኘው። ሴርቬትን ሲገጥሙ እንግዲህ በሁለቱም ጨዋታዎች ላይ ተሳትፎ ነበር። ቸልሲ በቅድመ ውድድር ጨዋታዎች ላይ ሁሉ ከሬክሰሙ ጨዋታ ጀምሮ ይህ ልጅ የሆነ ፍላጎት እንዳለው የሚያሳይ ነበር። ኮልዊል በዛ ጨዋታ ላይ ጄምስ ማክሊን እሱን ለማለፍ ሲያሳይና በሚገባ ሁኔታ አልፎት ነበር። ጎሎችን ለማስቆጠርም ሲሞክሩ የሚታወቅ ጨዋታ ነበር። 2-2 በተጠናቀቀው ጨዋታ ላይ ኮልዊል ግን ጥረቶቹን በደንብ ሲያደርግ የመከላከል አቅሙን ማሻሻል በጣም የሚታይበት ጨዋታ ነበር። በቡድኑ ወሳኝ ተጫዋቾች ውስጥ አንዱ እየሆነ ነው። ለመምራት የሚፈልግ አይነት ተጫዋች ነው። በጨዋታዎች ውስጥ vocal ያለው ማለትም ደግሞ በድምፅ መምራት የሚችል፣ ተጫዋቾቹ ምን ማድረግ እንዳለባቸው መናገር የሚችል ተጫዋች አይነት ሆኖ መጥቷል። ኮልዌል በቡድኑ ውስጥ እንግዲህ በቀጣይነት የአምበልነት እድል እንዳለውም ኤንዞ ማሬስካ ተናግረዋል። በቅርብ ጊዜ ወዲህ ኃላፊነትን የሚወስድ ተጫዋች ነው ይላሉ ኤንዞ ማሬስካ። ከነዛም ውስጥ አንዱ ኮልዌል ነው በማለት ይገልጹታል። ሌሎች አምበሎች ያስፈልጋሉ። ምክንያቱም እንግዲህ የሪኪ ጀምስን መጎዳት ተከትሎ የእሱን ቦታ ለመሸፈን እንግዲህ ኤንዞ ፈርናንዴዝ ነው የመጀመሪያው አምበል። ስለዚህ ኮልዌል ቀጣዩን አምበል ወይም ደግሞ ሶስተኛና አራተኛ የሚሆነውን አምበል የማግኘት እድሉ የሚጠበቅ ነው የሚሆነው። ጥሩ አምበል እንደሚሆን የሚያሳዩ ነው። Vocal ይሄ ድምፁ በመናገር እንዲሁም ከዛም ውጭ ለሚዲያ ጋር አምበልነት አንዱ ደግሞ ከሚዲያ ጋር ጥሩ ምልልስ ማድረግ ላይ በጣም ጥሩ የሆነ አስተያየት የሚሰጥ አይነት ተጫዋች ነው። መርሳት የለብንም አምና ፖቼቲኖ ማንቸስተር ዩናይትድን ለገጠመው ቡድን ውስጥ አምበል ሆኖ ጀምሮ ነበር። ስለዚህ የአምበልነትም እንዳለው የሚታወቅ ነው። ኤንዞ ፈርናንዴዝ በቸልሲ መልበሻ ክፍል ውስጥ ችግር ሲመጣ ያኔ እንግዲህ በሰጠው አስተያየት ምክንያት ኮፓ አሜሪካው ላይ ሲጨፍሩ የዘረኝነት ጉዳይ በተነሳበት ጊዜ እንግዲህ ያንን ሁኔታ እንኳን ሊያስተሳስቡ ወይም ደግሞ ከነ ፎፋና ጋር ሊያስተራርቅ ከመጡት ተጫዋቾች አንዱ የነበረው እንግዲህ በሚገርም ሁኔታ ሊቫ ኮልዊል ነው። እንግዲህ ኮልዊል በጣም ጥሩ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ነው የሚገኘው። እንግዲህ ዘንድሮ ሁለተኛ ዓመቱ ነው በመሀል ቸልሲ እየተጫወተ የሚገኘው፣ 21 ዓመቱ ላይ ይገኛል። በሁለት የውሰት ክለቦችን አሳልፏል። በሃደርስፊልድ እና በብራይተን በውሰት ተጫውተዋል። በሁለቱም ክለቦች ጥሩ ብቃቱን አሳይቷል። በብራይተን በተለይ እንግዲህ በሚገርም ሁኔታ ሮቤርቶ ዴዘርቢ እሱን ማቆየት ይፈልጉ ነበር። ነገር ግን ቸልሲዎች ምንም ያለምንም ሁኔታ ወደ ቡድኑ እንዲመለስ አድርገውታል። በሁለት ጊዜ እንግዲህ ቸልሲዎች ይህንን ተጫዋች እንዲሸጡት ጥረት ተደርጎ ነበር በሚገርም ሁኔታ። ነገር ግን ሁለቱንም ጥያቄዎች ውድቅ አድርገዋል። አምና እንግዲህ በየርገን ክሎፕ ስር ሊቨርፑል በደንብ ይፈልገው ነበር ይህንን ተጫዋች የቨርጂል ቫንዳይክ ቀጣዩ ተተኪ ለማድረግ የሚከፈለውን ገንዘብ ሲጠይቅ ነበር። ነገር ግን ቸልሲዎቹ ይህንን ጥያቄ ውድቅ አድርገውታል።
ባየር ሙኒክም ኢቶን ከማስፈረሙ በፊት፣ እንግዲህ ከስቱትጋርት ያስፈረሙት ኢቶን ከማምጣታቸው በፊት ይህንን ተጫዋች በጥብቅ ይፈልጉት ነበር። ነገር ግን ይህም ሊሆን አይችልም። ምክንያቱም ቸልሲዎች ይህ ተጫዋች ከማይነኩ ተጫዋቾች አንዱ ነው። ከዌስሊ ፎፋና ጋር ጥሩ የመስመር እንዲሁም ደግሞ የመሀል ተከላካይ ይሆናል ብለው ስለሚያስቡ የግራ መስመርና የግራ ተከላካይ ይሆናል ተብሎ ይታሰባል። ጥሩ ብቃቱንም እያሳየ ነው የሚገኘው። በማሬስካ ጨዋታ ኳስን መቆጣጠር ላይ በጣም ይመቻል። ያ ደግሞ ለኮልዊል ከሚመቹት ሁኔታዎች አንዱ ነው። ባለፉት አራት ጨዋታዎች 299 ኳሶችን አቀባብሏል። ከዛ ውጭ 277ቱ የተሳኩ ነው። 92.6% የተሳካ ነው። በቸልሲ ቤት እንግዲህ ከፍተኛው የእሱ ቁጥር ነው። ፓልመርና ካይሴዶን ይበልጣቸዋል። ነገር ግን ያው እግር ኳስ እንደምታውቁት ከሆነ የተከላካይ pass accuracy ወይም ደግሞ የተሳካ ኳስና የአጥቂ ወይም የአማካኝ እኩል ሊሆን አይጠበቅም። ወደፊት ጠጋ ባልን ቁጥር የተሳሳቱ ኳሶች የመቀበል ሂደታቸው ንጻሬው ከፍ እያለ ይመጣል። ምክንያቱም ጎሎችን ለማስቆጠር የተለያዩ ሁኔታዎችን ማድረግ ስለሚጠበቅባቸው፣ ከዛ ውጭ በእያንዳንዱ ቦታዎችን cover በማድረግ ደግሞ በጣም ጥሩ ተጫዋች እንደሆነ እያሳየ ነው የሚገኘው። Almost 5350 yard ን almost አካሏል። ይህ ማለት ጥሩ ቁጥሮች እንዳሉት እንግዲህ የሚያሳይ ነው የሚሆነው። ከዛ ውጭ እንግዲህ ከፎፋና ጋር ነው እኩል የሚወዳደሩት። ከፎፋና እንግዲህ የ pass ችግሮችን ያጋጥሙታል። ኮልዊል ግን በጣም የተሻለ passer እንደሆነ የሚያሳይ ነው። እነዚህ ሙሉ ያቀባበለው ኳስ ነው 299። ነገር ግን ከፋፍለን ብናየው በአጭር ኳሶችን በምንልበት ጊዜ ከዛ ውስጥ ደግሞ መካከለኛ ኳሶችን በመላክ ከ174ቱ 170ዎችን አሳክቷል። በተለይ ደግሞ አስቸጋሪ የሚሆኑት ረጃጅም ኳሶች ስኬታቸው ነው። ረጃጅም ኳሶችን 29 ኳሶችን አድርጎ 21ዶቹ ስኬታማ ነበሩ። በበርንማውዝ ጨዋታ ላይ እንደምታስታውሱት ለጃኦ ፊሊክስ ሰንጥቆ ያቃበለው ኳስ፣ ከዛ ውጭ ለኒኮላስ ጃክሰንም እንደዚህ ወደፊት የሚልካቸው penetrate የሚያደርጉ ኳሶች ቀጥተኛ የሆኑ እድሎችን መፍጠር የሚችሉ ናቸው። ስለዚህ ቸልሲዎቹ እንደ ባለፉት ዓመታት ሁሉ በሮማን አብራሞቪች እንዲሁም በቶዲ ቦሄል ስርም እንግዲህ በኮባም የወጡ ተጫዋቾችን የሚፈልጓቸውን ለመሸጥ አይፈልጉም። ያንን ደግሞ ጥረት አድርገዋል እዚህ ተጫዋች ላይ። ለምሳሌ በበርንማውዝ ጨዋታ ላይ በምናይበት ጊዜ የቸልሲ ጠቅላላ ዋጋ 450 ሚሊዮን ዩሮ ነበር። ነገር ግን ይህንን ያክል ወጥቶ እንኳን ቸልሲ አሁን ደግሞ ይህንን ተከላካይ ዋናው የቡድኑ አካል አድርገው መቀጠልን ይፈልጋሉ። ከሚሸጡ ተጫዋቾች ሳይሆን ከማይነኩ ተጫዋቾች አንዱ ነው። እንግዲህ የኩኩሬላ፣ የኮልዊልና የዌስሊ ፎፋና እንዲሁም ደግሞ ማሎ ጉስቶ ወይም ደግሞ ሪኪ ጀምስ የሚድኑ ከሆነ ጥሩ የተከላካይ መስመርን ለኤንዞ ማሬስካ ጨዋታ style የመቅረጽ ትልቅ ሀሳብ አለ። ያን ደግሞ የሚሳካ ይሆናል ተብሎ ይታሰባል። ይህ ያያ ስፖርት ነው። ወደ አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ። ሊቫ ኮልዊል በዛሬው ፕሮግራማችን ያየነው ነበር።